ሰላም ሰላም የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁልን? በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ ጤናችሁ ብዝት ትርፍርፍ ይበል። እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም በአዲስ ስራ ተከስቻለሁ። ለፀጉር ለራስ ቅል ቆዳ ጤና ጭምር ዘርፈ ብዙ ጥቅምን የሚሰጥ ተፈጥሯዊ በሆኑ ግብአቶች የሚዘጋጅ ሻምፖ ነው። ለማዘጋጀት በመጀመሪያ የምጠቀመው የናና ቅጠልን ነው። ብርጭቆ በሆነ እቃ ላይ ከጨመርኩኝ በኋላ ለብ ያለ ውሃ፣ በጣም ያልሞቀ ለብ ያለ ውሃ እጨምርበታለሁ። የናና ቅጠል በሻምፖ ውስጥ አካተን ልንጠቀመው የምንችለው እና በውስጡ ለፀጉር ለራስ ቅል ቆዳ ጤና ጭምር በጣም ብዙ ጥቅምን የሚሰጥ ተፈጥሯዊ የሆነ ግብአት ነው። ይህም በሳይንስ በክሊኒካዊ የተረጋገጠ ነው። ያው በዋናነት እንደሚታወቀው የ peppermint ሽታው መዓዛው በጣም ማራኪ ለስለስ ያለ ሽታ አለው። ስለዚህ የምናዘጋጀው ሻምፖ መዓዛው ጥሩ እንዲሆን ይረዳል። ከዛም ባሻገር የራስ ቅል ቆዳ የደም ፍሰት ጤናማ እንዲሆን በጣም የሚረዳ ነው። በናና ውስጥ ያለው menthol የሚባለው ንጥረ ነገር ያን ስራ ጭምር የሚሰራ ነው። Plus ደግሞ የራስ ምታት እንደ ውጥረት ነገር ካለን ራሱ ያንን ለማስታገስ ለመፈወስም ጭምር የሚሆን ግብአት ነው። በመቀጠልም ሽታ የሌለውን ሳሙና በዚህ መልኩ ፈቀፍቃለሁ። እንግዲህ የሚመቻችሁን የሳሙና አይነት ማካተት ትችላላችሁ። ሳይበዛ ትንሽዬ ነው እየጨመርኩ ያለሁት ማለት ነው። እንግዲህ የዶቭ ሳሙናም ብትጠቀሙ ይሆናል፣ የዶሮ ሳሙናም ይሆናል። ያንኛንም ተጠቅሜ ሞክሬያለሁ። በጣም ቆንጆ ናቸው። ይሄ ግን ሁለቱንም አይደለም፣ ብቻ ሽታ የሌለው ለቆዳም ጭምር የሚሆን ለፀጉርም እንደዚህ በዚህ ሂደት አዘጋጅተን ልንጠቀመው የምንችለው የሳሙና አይነት ነው። በዚህ ሂደት ከፈቀፈኩት በኋላ እንዳለም አልጨምርም። አንድ 4 ማንኪያ ወይ 5 ማንኪያ የሚሆን እጨምራለሁ ማለት ነው። ምክንያቱም ለማዘጋጀው እቃ የሚመጥነውን የሚበቃውን ነው የምጨምረው። ለ1 ሊትር ወይም ደግሞ 750 ሊትር የሚሆን ውሃ ስለምጠቀም ለዛ የሚበቃውን ያህል ሳሙና ነው የጨመርኩት። ያንን ካደረኩኝ በኋላ የውሃ ውስጥ አካተን ያስቀመጥነውን የ peppermint ኡን ውሃ አጥልለን እንጨምረዋለን። የ peppermint ኡን እንግዲህ በዚህ መልኩ ሻምፖ ውስጥ አካተን ብንጠቀመው እንዲሁም ደግሞ ዘይቱን የቅጠሉን ዘይት አዘጋጅተንም በሻምፖ ላይ አካተን ብንጠቀመው የሚሆን ነው። እንዲሁም ደግሞ ፀጉራችንንም ለመቀባት የሚሆን ነው። በጣም ዘርፈ ብዙ ጥቅምን የሚሰጥ ነው። በብዙ ቫይታሚኖች እና ንጥረ ነገሮች የተሞላ ስለሆነ ለቆዳም ለፀጉርም ጭምር በጣም በርካታ ጥቅምን የሚሰጥ ነው። ውሃውን ከጨመርኩ በኋላ በተጨማሪም ትንሽዬ ለብ ያለ ውሃ ጨምሬበት በደንብ እንደዚህ ካዋሃድኩኝ በኋላ እተወዋለሁ ማለት ነው። የተወሰነ እንዲዋሃድ እተወዋለሁ እስኪርስ ድረስ ሳሙናው። እንግዲህ ውዶች እንደኔ የሚስማማችሁን ሻምፖ ካጣችሁ በዚህ ሂደት በቤት ውስጥ አዘጋጅታችሁ ይሄን ብትጠቀሙ የሻምፖነት ስራን ብቻ ሳይሆን እንደ conditioner ም ይዘት ስላለው ፀጉርንም ለማለስለስ ለማፍታታት በቀላሉ እንድናበጥርም ጭምር የሚሆን ነው። እንዳያችሁት ግማሽ ሰዓት ያህል ነው በዚህ ሂደት የተውኩት። ከዛ በመቀጠል የ aloe vera gel አንድ 2 ማንኪያ የሚሆን እጨምርበታለሁ። የ aloe vera gel ም ፀጉርን ያጠነክራል። የፀጉር መርገፍ፣ መሰባበር፣ መበጣጠስንም የሚቀርፍ ተፈጥሯዊ የሆነ ግብአት ነው። ምክንያቱም በውስጡ የሚረዱ ጠቃሚ የሆኑ በርካታ ንቁ ንጥረ ነገሮችን ቫይታሚኖችንም የተሞላ ስለሆነ ለምሳሌ በቫይታሚን ኤ፣ ቢ፣ B12፣ ቫይታሚን ሲ፣ ኢ እንዲሁም fatty acid፣ አሚኖ አሲዶች እና በ antioxidant ነት በመሳሰሉት በጣም በርካታ በሆኑ ንጥረ ነገሮች የተሞላ ነው። በመቀጠልም የጨመርኩት አንድ ማንኪያ የ walnut ዘይት ነው። በምትኩ የ almond ዘይት ማካተት ይቻላል። ይህም ለራስ ቅል ቆዳ ለፀጉርም ጭምር በጣም ብዙ ጥቅምን የሚሰጥ በብዙ ቫይታሚኖች እና ንጥረ ነገሮች የተሞላ ነው። በሁለተኛ የጨመርኩት ደግሞ በቤት ውስጥ የተዘጋጀ የ lavender ዘይት ነው። እንግዲህ ይህም ዘይት እንደሚታወቀው የፀጉር እድገትን ያፋጥናል፣ ፀጉርን በፍጥነት ያሳድጋል። በዋናነት ደግሞ የፀጉር መርገፍን፣ መሰባበርን፣ መበጣጠስ የሚባሉ ነገሮችን ይቀርፋል ማለት ነው። እንዲሁም ደግሞ የራስ ቅል የደም ዝውውርንም ለማፋጠን የሚሆን ነው። እንዲሁም እንደ ማሳከክ እንደ ፎሮፎር ያሉ ነገሮችንም ያጠፋል። በዚህ ሂደት እንግዲህ አንድ ደቂቃ የማይሞላ ነው በማሽን እንትን ያልኩት ማለት ነው። ምክንያቱም እንደሚታወቀው ዘይት ነገሮች ከላይ የመጥለል ባህሪ ስላለ በማሽን እንደዚህ ብንመታው በደንብ እንዲዋሃድ ከሌላው ግብአት ጋር ይረዳል ማለት ነው። እና ያን ካደረኩ በኋላ ባዶ በሆነ እቃ ጨምሬዋለሁ። በዚህ ሂደት ዝግጁ ሆኗል ማለት ነው። እንዳያችሁት ለማዘጋጀት ቀላል፣ ጊዜንም ቆጣቢ የሆነ ነገር ግን በጣም ዘርፈ ብዙ ጥቅምን የሚሰጥ ሻምፖ ነው። በዚህ ሂደት ካዘጋጀው በኋላ እንግዲህ እየታጠብኩኝ አሳያችኋለሁ ማለት ነው። በመጀመሪያ ፀጉሬን በደንብ በውሃ አርሸዋለሁ። የራሰ ፀጉር ላይ ነው ሻምፖን የጨመርኩት። ያው ከስር ነው እየጨመርኩ ያለሁት፣ ቆዳዬ ላይ ከስር ያለው ፀጉሬ ላይ ማለት ነው። እና በእርግጥም እንዳለ ሙሉ ፀጉራችንንም አዳርሰን ልንቀባው ልንታጠበው የምንችለው ነው። ምክንያቱም የ conditioner ነት ይዘትም ስላለው ፀጉራችን እንዳይያያዝ፣ የተፍታታ እንዲሆን፣ የለሰለሰ እንዲሆን የማድረግ ስራንም የሚሰራ ስለሆነ፣ ምክንያቱም ያካተትናቸው ግብአቶች ያንንም ጭምር ስራ የሚሰሩ ናቸው እና በጣም ትጠቀማላችሁ። በዚህ ሂደት በቀላሉ አዘጋጅተን ብንጠቀም ጊዜንም ወጪንም ቆጣቢ ነው። Plus ደግሞ በጣም ዘርፈ ብዙ ጥቅምን ልናገኝበት የምንችለው ተፈጥሯዊ የሆነ የሻምፖ አዘገጃጀት ሂደት ነው። በዚህ ሂደት እንግዲህ ፀጉራችን ላይ ካደረግነው በኋላ እያሸን የተወሰነ ደቂቃዎች ብንቆይ፣ ከዛ በኋላ በውሃ ብንለቃለቀው በጣም ተመራጭ ነው። ምክንያቱም ያካተትናቸው ግብአቶች እንደ treatment ይዘትም ስላላቸው፣ እንዳልኳችሁ እንደ conditioner ነትም ይዘት ስላለው፣ ያንንም ስራ የሚሰራ ስለሆነ ወዲያው እንትን ብለን ወዲያው ሳንለቃለቅ የተወሰነ አቆይተን ብንለቃለቀው በአንድ የራሱ ጽድት የሚያደርግ ነው። በተለይ ይሄ ፀጉራችንን የሚያሳክከን ከሆነ፣ የራስ ቅላችን ላይ አንዳንድ እንደ ሽፍታ የሚያሳክኩ ነገሮች፣ ፎሮፎርን ጭምር ሌላም ሌላም ተጓዳኝ ነገሮች ካሉብን ያን ሁሉ ድራሹን ያጠፋል ማለት ነው። እንግዲህ የዛሬ ቪዲዮ ይሄ ነው። ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።